السلام عليكم ورحمة الله وبركاته። ድና የተከበራችሁ የሙብላል YouTube channel ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ። ዛሬ እንግዲህ ጓደኛዬ ጋር ነኝና እነ መዳም ተሳፍረው ጓደኛዬ ጋር ነኝ። እንግዲህ መስተንግዶ አድርጋልኛለች። ያው አንዳንዴ ብቻችሁን ስትኖሩ እንደዚህ ደግሞ በሆነ አጋጣሚ ከሀበሻ ጋር ስትገናኙ የሆነ በጣም ደስ የሚል ስሜት አለው። ልክ በቃ የሆነ ኢትዮጵያዊ ወይም ደግሞ የሆነ ሀበሻ ያገኛችሁ ሳይሆን ልክ በቃ ቤተሰባችሁን ያገኛችሁ የቅርብ ሰው ያገኛችሁ ያክል ነው ደስ የሚላችሁ ማለት ነው። ምክንያቱም ያው የምንኖረው ሰው ሀገር ነው፣ ሰው አናገኝም። በተለይ ኮንትራት የምንኖር ልጆች እናውቀዋለን ብቻ መኖርም ማለት ነው። እና ውጭ ላይ የምንኖር ልጆች ችግር የለም። ምክንያቱም በቅርብ ካለ ቤተሰብ ጋር፣ ጓደኛ ጋር እንዲሁም ደግሞ ከሀገር ሰው ከሀበሻ ከኢትዮጵያዊ ጋር መገናኘት እንችላለን ማለት ነው። እና ኮንትራት ቤት ስትኖሩ ግን አየር ራሱ የሚናፍቅባችሁ ጊዜ ይኖራል። ውጭ መውጣት መሄድ መምጣት ማለት ነው። እና ያው አንዳንድ ወጣ ዞር ዞር ስትሉ እንደዚህ መገናኘት በቃ አብራችሁ የምታሳልፉት ደስ የሚል የማይረሳ ጊዜ አለና እኔ አልሐምዱሊላህ እንግዲህ አሁን ትምህርት ዝግ ስለሆነ ውድ መዳም ተሳፍረዋል ለመዝናናት ያክል ማለት ነው። እና እንግዲህ ተዝናንተው እስከሚመጡ ድረስ ያው ቤት ብቻችንን ጥለው ላለመሄድ እህቷ ጋር አስቀምጣ የነበር የሄደችው እና እዛ በጣም ጥሩ ቆንጆ ልጅ አለች። በዚህ መልኩ እንግዲህ ያው ሰው ባለው ነው በነገራችን ላይ መደሰት የሚችለው። የግድ ብዙ ነገር ወይም ትልቅ ነገር መሆን የለበትም። ምክንያቱም ነጻነት ሲኖራችሁ ሀገራችሁ ላይ ስትኖሩ ምንም ነገር ማድረግና መሆን ስትችሉ የፈለጋችሁትን ማድረግ ትችላላችሁ ማለት ነው። እኛ ግን ሁላችንም ኮንትራት እስከሆን ድረስ ያው በቤታችን ማድረግ ወይም ደግሞ መደሰት በምንችለው ነገር የፈለግነውን ነገር ባናገኝም እንኳ ባለን ነገር እንደዚህ ደስተኛ ሆነን ማሳለፍ እንችላለን ማለት ነው። እና ያው ታውቃላችሁ ሀበሻ ሲገናኝ ብዙ ጊዜ በቃ የሆነ የሀገሩ የሆነ ነገር ነው ማድረግ የምንፈልገው። እና እንግዲህ ቤታችን ባለው ነገር እንጀራችንን ቆንጆ እንጀራ የሚገርመው ነገር በ10 ደቂቃ ነው ሊጡ ራሱ እንደዚህ እንደኛ ሀገር አብኩተን አድረን አይደለም ማለት ነው። እንጀራችንን ቆንጆ አድርገን ጋገረን። እዚህ ጋር ደግሞ እንግዲህ ልክ እንደ ሀገራችን ስጋ ወጥ አላላችሁም፣ እንደ ሀገራችን ቆንጆ ምስር ወጥ ማለት ነው። እና ያው ዶሮም ስጋ መስራት ትችላላችሁ። ያው ግን እንግዲህ ሁሉ ነገር አይመችም። በነገራችን ላይ እኔ አረብ ሀገር ወይም ደግሞ የአረብ ዶሮ ቀይ ወጥ ሰርቶ ከመብላት ምስር ወይም ሽሮ ይሻላል ማለት ነው። ምክንያቱም ብዙ ጊዜ ያው እንደምታውቁት የኛ ሀገር ዶሮ የሚሰራው fresh ኡን ነው። በጣም ይጥማል። ቶሎ ራሱ አይበስልም እኮ የኛ ለምን fresh ስለሆነ ማለት ነው። የእነሱ ግን በቃ ፍሪጅ freezer በተለያየ ኬሚካል ምናምን እንትን ስለሚል በቃ 10 ደቂቃ 15 ደቂቃ ይበቃዋል ለመብሰል። እንደገና ምንም አይነት ጣዕም የለውም። እና እንግዲህ ዶሮ ከምንሰራ ለምን የሀገራችንን ምስር ቆንጆ አድርገን እንደምናውቀው ሰርተን አንበላም ብለን ያው በርበሬ ምናምንም ነበረን እንደዚህ አድርገን ቆንጆ አድርገን ምስር ወጣችንን ሰራን ማለት ነው። እና ያው እንግዲህ ችግር የለም ለኛ ከዶሮም በላይ ናት ምስራችን ማለት ነው። እንደዚህ አድርገን እንግዲህ ሁሉም ነገር አልቆ ሰላጣ ሰርተን አቅርበን ማሻአላህ በጣም የሚጣፍጥ እንጀራ በወጣችንን በላን። እንግዲህ ያው ሀገራችንን እያስታወስን ማለት ነው። ያው አንዳንዴ በትዝታ ይወስዳችኋል። ሀገሬ ብሆን ይሄኔ ቤተሰብ ጋር ብሆን ምን ብሆን ትላላችሁ። ግን አልሐምዱሊላህ የሰው ልጅ የትም ይሁን የትም ዋናው ነገር ባለበት ሰላም መሆኑ ነው። አላህ ፈቅዶ የወጣንበት ተሞልቶና ተሳክቶልን በሰላም ለቤተሰቦቻችን እና ለሀገራችን እስከምንበቃ ድረስ ያው ባለንበት ባለን ነገር ራሳችንን ዘና ለማድረግ መደሰት ነው ማለት ነው። እንግዲህ አንዳንዴ እነዛ አረቦች ለእረፍት ወጣ ሲሉልን ስልካችን ላይ ከምናፈጥ ራስን መጠበቅ ይሆናል። ስለ ወደፊት ህይወታችንን ማሰብ ይሆናል። ምን መስራት ምን ማድረግ እንዳለብን አላማና እቅድን በማስቀመጥ ይሆናል። በቃ ብቻ ራሳችንን።